ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? የእንድሽ ቲዩብ ቻናል ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። እንግዲህ ሰሞኑን በሳውዲ አረቢያ ላይ የተለያዩ ነገሮች እየተከሰቱ ነው ያሉት። ሰበራውም እንደቀጠለ ነው ያለው። ዜጎቻችንን ሀበሻ ተኮር የሆነ ይሄ ማሳደዱ ወይም ደግሞ ማዋከቡ እስካሁን ድረስ ሊቆምልን ወይም ደግሞ ጋብ ሊልንም አልቻለም። ያው በጣም በሚያሳዝን ሁኔታ ዜጎች እየተሰቃዩ ነው ያሉት። በየእስር ቤቱ ያሉት በአሁኑ ሰዓት ላይ ከ100,000 በላይ እንደገባ እየተነገረ ነው ያለው። እስካሁን ድረስ የታፈሱት ሰዎች ማለት ነው። እንግዲህ እስር ቤት ላይ ደግሞ እየተሰቃዩ ያሉት ደግሞ በጣም ብዙ ወገኖቻችን አሉ። ከሞላ ጎደል እንግዲህ እዛ ጋር የተለያየ ጊዜም ያው አንዳንድ ጊዜ እየደወላችሁም የምትጠይቁኝ ያላችሁ እዛ ጋር የሺመሲ ላይ በተለይ ከሪያድ የመጡ እስረኞች እየተሰቃዩ ነው፣ እየተንገላቱ ነው፣ እንደዚህ አንበር ላይ ያሉ ልጆች እየተሰቃዩ ነው፣ እየተገረፉ ነው የሚሉ መልእክቶችን እነዛ ነገሮችን አንስቼ እኔም ጥያቄ እዛ ጋር አቅርቤ ያለሁኝ። በነገራችን ላይ ወደ ዋናው ወደ እስር ቤቱ ወይም ደግሞ ወደ አንበር ከመግባታቸው በፊት እዛው ሺመሲ ውስጥ መጠለያ ላይ ነው የሚቆዩት እና እዛ መጠለያ ላይ በሚቆዩበት ሰዓት ላይ እዚህ እናንተ የለገሳችሁት ወደ ኤምባሲው ያዋጣችሁት የበጎ አድራጎት እንትናችሁ ስጦታችሁ በሙሉ ለነሱ ተደራሽ ይሆናል እዛ ጋ ማለት ነው። እና እዛ ጋ ወደ አንበር ያልገቡት በመጠለያ ላይ ሆነው የቆዩት ዜጎች ጠቅላላ በአግባቡ እናንተ የለገሳችኋቸውን እየተገለገሉበት ወይም ደግሞ እየደረሳቸው ነው የሚገኘው። ነገር ግን በተደጋጋሚ የተለያዩ ስልክ ጥሪዎችን እኔ ጋርም እየመጡ ነበረ። ያም ደግሞ ምንድን ነው፣ አንበር ውስጥ ያሉት ወደ እስር ቤት ውስጥ አሻራ ሰጠው ጨርሰው ወደዛ ውስጥ የገቡት ዜጎች በአግባቡ ምግብ እያገኘን አይደለም፣ ህጻናቶች እየተንገላቱ ነው፣ እየተሰቃዩብን ነው፣ ይሄ ዳይፐር ምናምን ምናምን የሚባሉ ነገሮች ለእኛ እየደረሱን አይደለም፣ በጣም ስቃይ ውስጥ ነው ያለነውና መንግስት ይህን ነገር ተመልክቶ ትኩረት እንዲሰጠን የሚል መልእክቶችን እዛ ጋር አስተላልፋችሁልኝም ነበር። እና በነገራችን ላይ እንግዲህ በቻልኩት መጠን ዛሬም ያው ይሄንን አርዕስ አንስቼ ለመጠየቅ ሞክሬ ያለሁኝ። ያሉኝም ምላሽ ምንድን ነው? እርግጥ እዛ ጋር እነሱ የበጎ አድራጎቱን ስራ እናንተ የለገሳችሁትን እያስረከቡ እየሰጡ ያሉት ወደ ዋና ወደ እስር ቤት ውስጥ ሳይገቡ እዛው መጠለያ ውስጥ ላሉ ዜጎች ነው እየደረሰ ያለው የእናንተ ስጦታ ማለት ነው። ነገር ግን ወደ እስር ቤት ውስጥ የገቡት ሰዎች ደግሞ የገቡት ዜጎቻችን ደግሞ የመንግስት ኃላፊነት ነው። እነሱን እስር ቤት ውስጥ ካስገባ በኋላ መንከባከብ፣ ምግብና የተለያዩ ነገሮችን ማቅረብ የመንግስት ኃላፊነት ስለሆነ ወደ መንግስት ላይ ተጽዕኖ እየፈጠርን ነው። መንግስትን ፑሽ እያደረግን ያለ ነው። ምክንያቱም እስር ቤት ውስጥ ካስገባቸው በኋላ እነሱን የመንከባከብ ትልቅ ግዴታ ስላለበት ማለት ነው። እና ያን ነገሮችን ለማስኬድ የአቅማችንን እየጣርን ነው። ነገር ግን ይሄንንም እያስኬድን ደግሞ ወደ አንበር ውስጥ ወደ እስር ቤቶች ውስጥም ደግሞ የእናንተን ልገሳ እዚህ ጋር ያደረጋችሁትን እርዳታ የሚገባበትንም መንገድ እያመቻቸን ነው እና በቅርብ ጊዜ ውስጥ የተሻለ ነገር ይፈጠራል የሚል ነገር ነው እዛ ጋር የደረሰኝ። እንግዲህ ፈጣሪ ሁሉንም ነገር መልካም ነገር ያድርግልን። ከዛ ባሻገር ግን እዛ ውስጥ በእስር ቤት ውስጥ ያላችሁ ሰዎች ረጅም ጊዜ ሆኖናል፣ እንደዚህ ያህል ቆይተናል፣ ምንም አይነት ተመልካች የለንም ምናምን እያላችሁ የደወላችሁልኝም ሰዎች እርግጥ አንድ በአንድ ወደ እስር ቤቱ እየገቡ ነገሮችን እየጨረሱ ነው ያሉት እና የትኛውም አንበር ውስጥ ያላችሁ መጥተው እንደሚጎበኙና የእናንተን data እዛ ጋር አሰባስበው ወደ ሀገር እናንተን የመሸኘቱን ፕሮግራም ሁላችሁም ጋር ተራ በተራ እንደሚደርስ ያ መረጃ ደርሶኛል። ስለዚህ እንግዲህ ከፈጣሪ ጋር ይሄ መልካም ስራ ተጀምሮልናል። ሁላችንም በትዕግስት እዛ ጋር እንጠብቀው። ምክንያቱም እነዚህም ሰዎች ያው አንዳንዴ ይሄ data መሰብሰቡ ምናምን ሌሎች በበጎ ፈቃደኝነት የተሰበሰቡ ወገኖች ናቸው እዛ ጋር እያገዙ ያሉት እና እነዚህም ደግሞ ያው ሰው ስለሆኑ ሁሉም አንበር ውስጥ ገብተው በአንድ ቀን ውስጥ ያንን ነገር መጨረስ አይችሉም። ስለዚህ በያለንበት ትንሽ ትዕግስት ሰጠናቸው እስከ መጨረሻው ድረስ እንድንጠብቅ ያው መልእክቴን አስተላልፋለሁ። ምክንያቱም እነሱም የሰጡኝ ቃላቸው ይሄ ስለሆነ ማለት ነው። ሁሉንም አንበር ላይ ያሉትን ዜጎቻችንን በሙሉ እንመዘግባለን፣ ወደ ሀገር የሚገቡበትን መንገድ እናመቻቻለን ስላሉኝ ማለት ነው። በነገራችን ላይ ዛሬ እንግዲህ ስንት ነው? ወደ 2000 አዎ፣ 2351 ዜጎቻችን ወደ ሀገር ገብተዋል። የትናንትናው በረራ ላይ ማለት ነው። በነገራችን ላይ እስካሁን ድረስ እንግዲህ ከ10,000 ስደተኞች በላይ ወደ ሀገራችን ገብተዋል። እንግዲህ እነዚህንም ስደተኞችን እዛ ጋር እንግዲህ መንግስት በሚያወጣው መግለጫ መሰረት እየተቀበሉ ዶክመንታቸውን እዛ ጋር ያለውን ነገሮችን እያሟሉ ጊዜያዊ መጠለያ አድርገው መጠለያቸው ላይ ያላቸውን መረጃዎችንም ደግሞ ወይም ደግሞ ሰነዶችን በሙሉ ከጨረሱ በኋላ ወደ የመጡበት ወደ ሀገራቸው የሽኝት እዛ ጋር እንደሚሸኛቸውና እንደሚያደርሷቸው እዛ ጋር ጠቅሰዋል። ስለዚህ በነገራችን ላይ ከዚህ ቀደምም ጠቀስ ያረኩትኝን ነገር ማለት ነው፣ መሸኛ ምናምን እየተባላችሁ እየተደወለላችሁ ብር ላኩ የምትባሉ ሰዎች በዚሁ አጋጣሚ እንድትጠነቀቁ ለመጠቆም ያህል ነው። እና እነዚህ ወገኖቻችን እንግዲህ ከ10,000 ሰው በላይ ደርሷል እስካሁን ድረስ። አንድ ሳምንት ሞላው፣ አንድ ሳምንት አልሞላውም። በእርግጥ አንድ ሳምንት አዎ የሞላው አይመስለኝም። እስከ 10,000 በላይ ሆኗል። እንግዲህ ቀጣይ ሳምንታትም ከዛ የበለጠ ሰርተውልን ዜጎቻችን እረፍት እንደምንሰማ ተስፋ አድርጋለሁኝ። አሁንም ግን ያው ለእኛም ትልቁ ነገር የሚያስፈልገን እዚህ ሳውዲ አረቢያ ላይ እየተደረገ ያለው ወከባ፣ እየተደረገ ያለው ዜጎችን የማሯሯጥ፣ ዜጎችን የማሸማቀቅ፣ ዜጎችን እዚህ ጋር አንገታችን እንድንደፋ፣ ፍጹም ቀና ብለን እንዳንሄድ፣ እንድንሸማቀቅ የሚደረጉ ነገሮች አሁንም እንዲቆሙልን እንግዲህ መንግስት የተቻለውን ቢያደርግልን እዚህ ጋር ጥሪያችን ነው። በነገራችን ላይ እንግዲህ ሳውዲ አረቢያ አንድ ድንገተኛ ህግ አውጥታለች። ዛሬ ነው ይሄ ህግ ተግባራዊ የሚሆነው ከ July 24፣ July 24 ቀጣይ እሁድ ማለት ነው። July 24 Sunday ላይ፣ እሁድ ላይ ከ11 ሰዓት PM ጀምሮ ተግባራዊ ይሆናል። ያም ደግሞ ያወጣችው ነገር ምንድን ነው? ከዩናይትድ አረብ ኤሚሬትስ፣ ከኢትዮጵያ፣ ከቪየትናም እንዲሁም ደግሞ ከአፍጋኒስታን፣ አዎ ከአፍጋኒስታን፣ ከነዚህ ሀገሮች ምንም አይነት በረራ እንደማይኖር፣ የሚገባም የሚወጣም በረራ ሰውን ጭኖ ማለት ነው የተለየ ፍቃድ ካላገኘ በስተቀር ምንም አይነት በረራ እንደማያደርጉ ነው እንትን ያደረገው። ያም ደግሞ ዜጎቿን ነው እዛ ጋር ያሳወቀችው። ዜጎቿ ወደ ዩናይትድ አረብ ኤሚሬት፣ ወደ ኢትዮጵያ፣ ቪየትናም እና ወደ አፍጋኒስታን ከ July 24 ጀምሮ ምንም አይነት በረራ እንዳያደርጉ ወይም ደግሞ ከዛ ከ July 24 አስቀድሞ ደግሞ ወደዚህ መመለስ ፕሮግራም እቅድ ካላቸው ደግሞ ወደ quarantine እንደሚገቡ ነው እዛ ጋር የገለጹ። ስለዚህ በዚህ አጋጣሚ ላይ ወደ ኢትዮጵያ ላይ ለእረፍት የሄዳችሁ ሰዎች እስከ July 24 ድረስ ከቻላችሁ እንግዲህ ወደዚህ የመመለስ እቅድ ካላችሁ አስቀድማችሁ እንድትመለሱ ነው። ምክንያቱም ከዛም በኋላ ደግሞ ሙሉ ለሙሉ ሊያግዱ የሚችሉ ይሆናል። እዛ ጋር የጠቀሱት ነገር ምንድን ነው? ከ July 24 በኋላም ራሱ እንኳን በተለየ permission የሚመጡ ሰዎች ካሉ ቀጥታ ወደ institutional quarantine እንደሚገቡ ነው። እንግዲህ ከዛም ቀን በኋላ ማለት ነው በ special case ታይቶላቸው ወደ ሳውዲ አረቢያ ላይ እንዲገቡ የሚሆኑ ሰዎች ወደ quarantine እንደሚገቡ ነው። ከ July 24 ጀምሮ፣ ይሄ እንግዲህ ዛሬ ነው፣ ከደቂቃዎች በፊት ነው ይሄንን ህግ ያወጣችው። ከ July 24 እስከሚደርስ፣ ይሄ ነገር ህጉ ተግባራዊ እስከሚሆን ድረስ ወደ ሳውዲ አረቢያ ለመመለስ የሚፈልጉ ዜጎቿ ካሉ ወደ quarantine መግባት እንደሚጠበቅባቸው እዛ ጋር ነግራለች። እንግዲህ የእኛን በረራ እዚህ ጋር የሚነካ አይመስለኝም፣ እስረኞችን ወደ ሀገር ማስገባትን ማለት ነው። ምክንያቱም ያው እንደተጠቀሰው የሳውዲም ወይም የኢትዮጵያ አየር መንገድ እየተረባረቡ በረራው one way ነው፣ ወደ ኢትዮጵያ መላክ ብቻ ነው። ከዛ ይዘው የሚመጡት ነገር ስለሌለ ማለት ነው። እና እስረኞች ላይ ያለው በረራ በዚህ አጋጣሚ ላይ ምንም ተጽዕኖ የሚያድርበት አይመስለኝም። እስረኞችን እንግዲህ እስከዚህም ቀን ድረስ እንደሚገባ ነው። የተለየ በእነሱ ላይ የተጻፈ ወይም የተጠቀሰ ነገር የለም። በኋላ ላይ እንግዲህ የተለየ ነገር የሚያመጡት ነገር ካለ እንግዲህ ፈጣሪ ይወቀው። በየቀኑ አዳዲስ ህግጋቶችን እያወጣች ነው የምትገኘው ሳውዲ። በተለይ ደግሞ በኢትዮጵያ ላይ እንግዲህ ጠንከር ጠንከር ያሉ ነገሮች እየወጡ ናቸው። ያው ቀደም ብሎም የተነገረ ነገር አለ። በዚህ በህገ ወጥ መልክ መጥተው ወደ ሀገር የተሳፈሩት ዜጎች ተመልሰው ወደዚህ ከመጡ ያለምንም ምህረት 3 ዓመት እስራት እንደሚገጥማቸው የሚል ነገር ሰምቻለሁኝ። ስለዚህ እንግዲህ ዜጎች ራሳችንን በመጠበቅ በዚህ እስከ July 24 ድረስ ወደ ሀገር ለእረፍት ሄዳችሁ ያላችሁ ሰዎች ካላችሁ የከረረ ህግ እዛ ጋር ሳይወጣ ወይም ይሄ ህጉ ተግባራዊ ሳይሆን አስቀድማችሁ መመለስ ካለባችሁ እንድትመለሱ ነው። እንግዲህ ዩናይትድ አረብ ኤሚሬትስ፣ ኢትዮጵያ፣ ቪየትናም እንዲሁም ደግሞ አፍጋኒስታን ከነዚህ ሀገሮች ከ July 24፣ ከእሁድ July 24 ከ11 PM ጀምሮ የሚገባ ወይም ደግሞ ወደዛ የሚሄድም የሚመለስም በረራ እንደማይኖር አሳውቃለች ሳውዲ አረቢያ። እንግዲህ መልካም ነገር ያሰማን፣ ጥሩ ጊዜ ያምጣልን። አሁንም እባካችሁን እዚህ ሳውዲ አረቢያ ላይ አበሻ ተኮር ኢቃማ ኖረው አልኖረው አበሻ ስለሆነ ብቻ የሚደረገው አሰሳ አሁንም የከፋ ነገር ነውና ይሄ ነገር እንዲቆምልን እባካችሁን የሚመለከታችሁ አካላቶች ለመንግስት አንድ እንድትሉልን፣ እንድታመለክቱልን። ዜጎች እዚህ ጋር በጭንቀት ውስጥ ነው ያለ ነውና ምክንያቱ ያው እንግዲህ ግልጽ ነው። ቀደም ብሎም ያው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይም በንግግሩ ላይ ጠቅሶታል። ሀገር ላይ ጫና ለማሳደር ነው የኢትዮጵያ መንግስት ላይ። ነገር ግን እነ የኢትዮጵያ መንግስት ላይ ጫና ለማሳደር ተብሎ እኛ ይሄን ያህልም የምንንገላታበት ነገር አግባብነት የለውም። ሰብአዊ መብታችን እዚህ ጋር መከበር አለበትና መንግስት በዚህ ነገር ውስጥ ጣልቃ እንዲገባልን የሚመለከታችሁ አካላቶች እባካችሁን የእኛን ሰቆቃ እንድታስተጋቡልን፣ በእስር ቤት ላይ ያሉ የህፃናቶችን ዋይታ፣ የህፃናትን ድምፅ ለቅሶ፣ የእናቶችን እንባ እዛ ጋር ለሚመለከተው አካል እንድታስተጋቡልን በዚህ አጋጣሚ ጠይቃለሁኝ። መልካም ጊዜ ይሁንልን። ጥሩ ጊዜ እንዲያመጣልን ሁላችንም ጸሎት አድርጉ። ሰላም ደም።